ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል የምትከታተሉ የከበረ ሰላምታችንን አስቀድመን አቀረብን። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎች ውስጥ በተለይም በፕሪሚየር ሊጉ የዝውውር መስኮቱ ተጧጡፎ ቀጥሏል። ዛሬ ቼልሲ ሁለት ተጫዋቾችን አስፈርሟል። በጣም አስገራሚ ነው። ማንቸስተር ሲቲን በተመሳሳይ ዛሬ ለመጀመሪያ ጊዜ ተጫዋች ማስፈረሙን ሰማን። የትኛውን ተጫዋች አገኘ፣ ከየትኛውስ ክለብ በመረጃችን የተካተተው ነው። አርሰናልም ከሴቪያ ጋር የሚያደርጉት ድርድር እንደቀጠለ ነው። ማንቸስተር ዩናይትድ ቤት አብዮቱ ቀጥሏል። በትልቁ የሚጠበቁ ነገሮች አሉ። በማንቸስተር ዩናይትድ ቤት ከዩናይትድ ዝውውር ጋርም የተያዙ መረጃዎችን ይዘንላቸዋል። ሊቨርፑል አንድ ሊያደርገው የነበረው ዝውውር እክል ገጥሞታል። በእርግጥ ለመፍታት ድርድሮችን እያደረገ ይገኛል። በሊቨርፑል መረጃችን ሌላ ከዝውውር ጋር የተያዙና ሌሎች የቡድን ዜናዎችን እያነሳን ቆይታ እናደርጋለን። ከፕሪሚየር ሊግ መረጃዎቻችን በተጨማሪ ውድ ቤተሰቦቻችን የአውሮፓ ዋንጫ፣ ኮፓ አሜሪካም ቀጥለው እየተካሄዱ እንደሆነ ይታወቃልና ወቅታዊ መረጃዎችን በእነኚህ ዙሪያና በአጠቃላይ ከዓለም አቀፍ ስፖርት ሁነቶች ውስጥ ለእናንተ ውድ አድማጮቻችን ለሰዓቱ መራርጠን ያዘጋጀንላችሁን ስፖርታዊ መረጃዎች የምናስደምጣችሁ ነው የሚሆነው። ከእኛ ጋር ስትቆዩ like አርጉ፣ አበረታቱን። ውድ ቤተሰቦቻችን ከ28 ሺህ በላይ subscriber አለን። እስካሁን subscribe ካላደረጋችሁ ቤተሰብ መሆን ካሻችሁ subscribe አርጉን። ሀሳብ አስተያየታችሁን ለምትሰጡን በሙሉ ልባዊ ምስጋናችን በያላችሁበት ይድረስ ብለናል። እንደዚሁም በአውሮፓ ዋንጫና ኮፓ አሜሪካ ላይ አሁንስ ቅድመ ግምታችሁ ለማን ነው ልታጋሩን ትችላላችሁ። መረጃዎቻችንን ከሀገር ቤት እናስጀምር። ዛሬ በኢትዮጵያ ፕሪሚየር ሊግ ወሳኝ መርሃ ግብር ነበረ። በፋሲል ከነማና ወላይታ ድቻ መካከል የነበረ የ29ኛ ሳምንት መርሃ ግብር ጨዋታው 0-0 በሆነ አቻ ውጤት ነው የተጠናቀቀው። ወላይታ ድቻ ካለፉት 16 የኢትዮጵያ ፕሪሚየር ሊግ ጨዋታ በኋላ ማሸነፍ ያልቻለው በሁለቱ ብቻ ነው። አሁን ፋሲል ከነማ 44 ነጥቦችን ይዞ በጊዜያዊነት ስድስተኛ፣ ወላይታ ድቻ 34 ነጥቦችን ይዞ በጊዜያዊነት 13ኛ ደረጃ ላይ ተቀምጠዋል። ቀጣይ መርሃ ግብር ሮብ ወላይታ ድቻ ከሐዋሳ ከተማ፣ ሐሙስ ፋሲል ከነማ ከቅዱስ ጊዮርጊስ በኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት መርሃ ግብራቸውን ያደርጋሉ። ወደ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት መርሃ ግብር ማለት ነው ዕለተ እሁድ ተደርገው ይጠናቀቃሉ። የደረጃ ሰንጠረዡ ላይ ያሉትን ሙሉ ለውጦችና ከፍተኛ ግብ አስቆጣሪ ሳምንት ውስጥ ማነው ባለተራ ሰኞ ማለዳ በሚኖረን ስፖርታዊ መረጃችን የፕሪሚየር ሊግ መረጃ ስናደርስ የምናካትትላችሁ ነው የሚሆነው። ከአውሮፓ መረጃችን ደግሞ ክርስቲያኖ ሮናልዶና ሊዮኔል አንድሬስ ሜሲን እናስቀድም። ሊዮኔል አንድሬስ ሜሲ በኮፓ አሜሪካ ሀገሩ አርጀንቲናን ወክሎ እየተሳተፈ ይገኛል። ክርስቲያኖ ሮናልዶ በተመሳሳይ በአውሮፓ ዋንጫ ሀገሩ ፖርቹጋልን ወክሎ እየተሳተፈ ነው። ሊዮኔል አንድሬስ ሜሲ 37፣ ክርስቲያኖ ሮናልዶ 39 ዓመታቸው ላይ ነው። በጣም አስገራሚ ነገር በኮፓ አሜሪካ ሲሳተፉ እነኚህ ሁለት ተጫዋቾች ማለት ነው እስካሁን አንድም ግብ ማስቆጠር አልቻሉም። በኮፓ አሜሪካው ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ በአውሮፓ ዋንጫው ለሀገራቸው ግብ አላስቆጠሩም። ግን አንዳንድ assist ደግሞ በተቃራኒው አላቸው። በተመሳሳይ ሀዲድ ላይ ያሉ ይመስላሉ። የሁለቱ ዘመን እያበቃ ነው ብላችሁ ታስባላችሁ ወይ? የሀሳብ መስጫ ሳጥናችን ላይ ያጋሩን። አሁንም ግን ሁለቱ ሲጫወቱ የአሜሪካም ይሁን የጀርመን ስቴዲየሞች ካፍ እስከ ገደፋቸው ጢም ብለው ደጋፊዎች ይገባሉ። ሜዳ ጥሰው ሲገቡ ደግሞ በአውሮፓ ዋንጫ በስፋት የተመለከትነው ነው። ሊዮኔል አንድሬስ ሜሲ ጉዳት ላይ ነው። ክርስቲያኖ ሮናልዶ በጥሎ ማለፉ ሀገሩ ፖርቹጋልን ወክሎ ይጫወታል ተብሎ ነው የሚጠበቀው። ግን ሁለቱም በሀገራቸው እያደረጉት በሚገኙት በአህጉራቸው ውድድር ውስጥ ማለት ነው እስካሁን ግብ አላስቆጠሩም። ግን አንዳንድ assist አላቸው። ሮናልዶና ሜሲ ማብቂያቸው ላይ ናቸው ወይንስ ገና ይቀራቸዋል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። የኮፓ አሜሪካ ጨዋታዎች ሲካሄዱ የየምድቡ ሁለተኛ ዙር ጨዋታዎች ተደርገው እንደተጠናቀቁ ይታወቃልና የውድድሩ አዘጋጅ አካል የየምድቦቹ ሁለተኛ ዙር ጨዋታዎች ከተጠናቀቁ በኋላ የሁለተኛው ዙር ምርጥ ተጫዋች ኮሎምቢያውን ሀመስ ሮድሪጌዝን መርጧል። በጣም አስደናቂ ጊዜን አሳልፏል በሚል መመረጥ ችሏል። ሀገሩም ወደ ቀጣዩ ዙር ማለፏን እንዳረጋገጠች ይታወቃል። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ በርካታ ውዝግቦች እየተነሱ ነው። ማን ይሰለፍ፣ ማን አይሰለፍ፣ እነማን በጨዋታ ይካተቱ፣ እነማን ተጠባባቂ ወንበር ላይ ይቀመጡ በሚል ውዝግቦች እንደቀጠሉ ነው። ከዚህ ውዝግብ ጀርባ በእርግጥ የቀድሞ የእንግሊዝ ብሔራዊ ቡድን legend ኦች ዋነኞቹ ናቸው። ተረኛው ጋሪ ኔቪል ነው። ጋሪ ኔቪል በዚህ ሰዓት ቋሚ 11 ውስጥ መጀመር ያለበት ደግሞ ኮል ፓልመር ነው ብሏል። ቡካዮ ሳካ በጣም የምወደው ተጫዋች ነው፣ ነገር ግን አሁን ለፓልመር ጊዜው ነው ብሏል።
ፓልመር 20 ደቂቃዎች ተሰጥቶት ያደረገውን ነገር ተመልክቻለሁኝ። ስለሆነም 90 ደቂቃ የሚገባው አይነት ብቃትን በአመቱ ሙሉ አሳልፏል። አሁን ተራው የኮል ፓልመር ነው። ስለሆነም ሳካን ተጠባባቂ ወንበር ላይ አድርገው ጋሪ ሳውዝጌት እንደዚሁም ኮል ፓልመርን በ90 ደቂቃ ውስጥ መጠቀም አለባቸው የሚል የግል ሀሳቡን አጋርቷል። ግን የቡካዮ ሳካ አድናቂ መሆኑን ጠቁሞ አንዳንድ ጊዜ እንደዚህ አይነት ውድድሮች ሊኖሩ ይችላሉ በሜዳ ውስጥ፣ ሳካ እድሉን አግኝቷል። አሁን ተረኛው ኮል ፓልመር መሆን አለበት ብሏል ጋሪ ኔቪል። ሰሞኑን ትልቅ ርዕሰ ጉዳይ ነው በእንግሊዝ legend ኦች፣ በቀድሞ ተጫዋቾች ማን ቋሚ 11 ይሁን በሚለው ጉዳይ ላይ አታላንታዎች ተጫዋች አስፈርመዋል። የመሀል ተከላካዩን ቤን ጎድፍሬን ከኤቨርተን በ9 ሚሊዮን ዩሮ ማስፈረማቸውን ዛሬ በማህበራዊ ትስስር ገጻቸው ላይ አስታውቋል። ስለሆነም የአታላንታ ይፋዊ ተጫዋች መሆኑም ዛሬ ተረጋግጧል። አርቱር ሜሎም የዩቬንቱስ አካል አይደለም ተብሏል። Agent ኡም ፓስቴሮል confirm አድርጓል ይሄንን መረጃ። ስለሆነም ተጫዋቹ በቀጣይ ሌሎች ክለቦችን ይመለከታል። በዩቬንቱስ አይቆይም፣ ወደሚያመራበት ክለብ ላይም ዩቬንቱስ ተጽዕኖ አይፈጥርበትም ብሏል። በቀጣይ እዚህ ተጫዋች መዳረሻ የሚጠበቅ ነው የሚሆነው። አርቱር ሜሎ ግን የዩቬንቱስ አካል አይደለም ብሏል። አውሮፓ ዋንጫን ለማሸነፍ ነው የመጣነው ብለዋል ጋሪ ሳውዝጌት። ሀገራቸው እንግሊዝ ከስሎቫኪያ ጋር ወሳኝ መርሃ ግብር አላት። በአንጻራዊነት በንጻሬ ካየነው ጥሩ ብሔራዊ ቡድን ነው የደረሳት፣ እድለኛ ናት እንግሊዝ። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት ቡድናቸው ጀርመን የሚገኘው የአውሮፓ ዋንጫ ለማሸነፍ መሆኑን በሰጡት አስተያየት ገልጸዋል። እኛ ወደ ውድድሩ የመጣነው ከምድባችን ለመሰናበት ሳይሆን የአውሮፓ ዋንጫን አሸንፈን ለመመለስ ነው ሲሉ አረጋግጠዋል ጋሪ ሳውዝጌት። የእንግሊዝ ብሔራዊ ቡድን እሁድ ምሽት 1 ሰዓት ላይ ከስሎቫኪያ አቻው ጋር የጥሎ ማለፍ ጨዋታውን የሚያደርግ ነው የሚሆነው። አንድ ምስል እየተመለከትኩኝ ነበረ በማህበራዊ ትስስር ገጽ ላይ ሲዞር የነበረ፣ ጋሪ ሳውዝጌት የአንድ የአውሮፕላን ጣቢያን ቢያስተዳድሩ እንዴት ነው የሚያስተዳድሩት ብለው በምስል ያጋሩት ነገር በጣም አስገራሚ ነው። የአውሮፕላን ማረፊያው ላይ መርከቦች፣ መኪኖችና አውሮፕላኖችን ደርድረው ነበረና በጣም አስገራሚ management በሚል እንግዲህ የአሰልጣኝነት ሂደታቸው በክፉኛ እየተገለጸ ነው። በማህበራዊ ትስስር ገጽም ላይ በተለያየ መንገድ አሰልጣኙ ተጫዋቾች የሚጠቀሙበት መንገድ እንዴት ትክክል እንዳልሆነ የሚያሳዩ ምስሎችን በተለያየ መንገድ እየገለጹ ነው። እሳቸው ግን የመጣነው ዋንጫውን ለማሳካት ነው እያሉ ነው። የጣሊያን ብሔራዊ ቡድን ቁጥር 1 ግብ ጠባቂ ጃንሉጂ ዶናሩማ ከስዊዘርላንድ ጋር የሚያደርጉት ጨዋታ በፊት በነበረው ጋዜጣዊ መግለጫ ላይ በተለይ ያጋራው መልእክት ምን ነበር? የፍጹም ቅጣት ምት ያው በጥሎ ማለፍ ይተገበራሉ። ያው 30 ደቂቃ ተጨምሮ ካልተሳካ ወደ ፍጹም ቅጣት ምት እንደሚያመሩ ይታወቃል ሀገራትና በ training ወቅት ላይም ለቡድን ጓደኞቼ ፍጹም ቅጣት ምት እኔ ላይ ሲመቱ እንዲያስቆጥሩ ስፈቅድላቸው ነበረ። ይሄም በራስ መተማመናቸውን እንዲጨምር ነው። በፍጹም ቅጣት ምት ሀገራችን እንዳትወድቅ ያደረኩት ትልቁ ነገር ይህ ነው ሲል ተደምጧል። ያው በፍጹም ቅጣት ምት በእርግጥ በጨዋታው ሰዓት ላይ የሚፈጠሩ መረበሾች፣ የደጋፊ ሁኔታ፣ መጀመሪያ የመታው ተጫዋች ግቡን ካስቆጠረ ቀጥሎ ለሚመቱ ትልቅ confidence ነው የሚሆናቸው። ግን እሱ ሲስት የሚመጣው ጫና ይታወቃል ክለቡ ላይ። ጃንሉጂ ዶናሩማ ግን ሀገሬ ጣሊያን ተጫዋቾች በልምምድ ወቅት ፍጹም ቅጣት ምት ሲመቱ እንደዚህ አይነት መረበሽ ውስጥ እንዳይገቡ በልምምድ ወቅት የሚመቱትን ኳሶች ሁሉ እንዲያስቆጥሩ ሳደርግ ነበር ብሏል። ፒኤስጂ የዓለማችንን የዝውውር ሪከርድ ሊሰብረው ተዘጋጅቷል። በእርግጥ ሪከርዱም ከባርሴሎና ኔይማር ጁኒየርን ሲያስፈርሙት ነበረ። አሁን ያንኑ ሪከርድ አሻሽለው ደግሞ ከባርሴሎና ላሚን ያማልን ለማስኮብለል አስበዋል። የራሳቸውን ሪከርድ ሲያሻሽሉ ለላሚን ያማል 250 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ብሏል ሞንዶ ዲፖርቲቮ። መረጃው ለባርሴሎናም ደርሷል። ይፋዊ ጥያቄ እስካሁን አልቀረበም። ነገር ግን በ rumor ደረጃ ያለው መረጃ ለባርሴሎናም ደርሷል። ባርሴሎናን ትንሽ ስጋት ውስጥ የከተተ ይመስላል። በእርግጥ ባርሴሎናን ከብዙ ጫና የሚያድን የዝውውር ሂሳብ ቢሆንም ግን ላሚን ያማልን ማጣት ደግሞ ለባርሴሎና ሌላኛው ኪሳራ ሊሆን ይችላል። ምን አይነት ውሳኔ ይወሰናል? በቀጣይስ ፓሪስ ሰን ጀርሜን እቅዱን ወደ መሬት አውርዶ የምር ይህንን ገንዘብ ለባርሴሎና በጥያቄ መልክ አቅርቦ ባርሴሎናስ ምን አይነት ምላሽ ይሰጣል የሚለው ያው የሰሞኑ የዝውውር መረጃ ላይ በስፋት የምንሰማው ነው የሚሆነው። ፓሪሰን ጀርሜኖች ግን ኔይማር ጁኒየርን ከባርሴሎና ሲያስፈርሙ የነበረውን ሪካርድ አሻሽለው ወደ 250 ሚሊዮን ዩሮ ለላሚን ያማል ለማቅረብ ተዘጋጅተዋል። በርካቶች የእብደት ገንዘብ እያሉት ነው። ያው የአረቡ ባለሀብቶች እንግዲህ ትልቅ እግር ኳስ ላይ የፈጠሩት ተጽዕኖ እንደዚህ አይነት የዝውውር ሂሳቦችን ለአንድ ተጫዋች ማስመልከት ነውና አሁን ወደ ሳውዲ አረቢያ የሚያመሩት ተጫዋቾች በራሳቸው እየተከፈለቸው እየወጣባቸው ያለው የዝውውር ሂሳብ አንደኛው ማሳያ ነው።
ፓሪሰን ጀርሜን ግን 250 ሚሊዮን ዩሮ ለማቅረብ ዝግጁ ነው። ፊሊፕ ኮቲኒሆ ከሊቨርፑል የወጣበት መንገድ ያስገርም ነበረ። ጨዋታ አልጫወትም ብሎ ነበረ። በወቅቱ የሊቨርፑል ደጋፊዎች በርካቶች ያስታውሱታል የወጣበትን መንገድ። በወቅቱ በጣም ምርጥ ብቃቱ ላይ ነበረ። ባርሴሎና ፈለገው። ይህንን የባርሴሎናን መፈለግ ያወቀው ፊሊፕ ኮቲኒሆ እንዲለቁት ቢጠይቃቸውም ፈቃደኛ ላልሆኑት ሊቨርፑሎች training ም አላረግም ብሎ ነበረ። በኋላም ላይ ወደ ባርሴሎና ያመራው። ከዛ በኋላ ያለው የፊሊፔ ኮቲኒዮ ህይወት እንዴት እንዴት ውጣ ውረድ እንደበዛበት ይታወቃል። አሁን ታዲያ ፊሊፔ ኮቲኒዮ ወደ ቫስኮ ዳጋማ ሊያመራ ነው። ብራዚላዊ ተጫዋች ፊሊፔ ኮቲኒዮ ወደ ቀድሞ ክለቡ ቫስኮ ዳጋማ ለመመለስ ከስምምነት ላይ ደርሷል። አስቶን ቪላዎችም ተጫዋቹን ለመልቀቅ የቀራቸው የተወሰኑ የኮንትራት ስራዎች ብቻ መሆኑን ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት ወጥቷል። የ90 Minutes ጸሐፊዎች እሁድ ከሚደረገው ጨዋታ ጀምሮ ግምታቸውን አስቀምጠዋል በአውሮፓ ዋንጫ ላይ። ከዚህ ተንተረሳችሁ እናንተም ግምታችሁ ልታደርሱን ትችላላችሁ። ኢንግላንድ ስሎቫኪያን 1-0 አሸንፋ ወደ ጥሎ ማለፉ ታልፋለች ብለዋል። በተመሳሳይ ደግሞ ስፔን ጆርጂያን 2-0 አሸንፋ ወደ ቀጣይ ዙር ታልፋለች ብለዋል። ፈረንሳይም ቤልጅየምን 2-0 አሸንፋ ታልፋለች ብለዋል። ፖርቹጋል ስሎቬኒያን 1-0 አሸንፋ ታልፋለች ብለዋል። ሮማኒያም ኔዘርላንድን 2-1 ታሸንፋለች ብሏል። ምናልባት ትንሽ surprise የሚያደርገው ግምት ይሄ ይመስላል። አውስትራሊያ ደግሞ ቱርክን 3-1 አሸንፋ ታልፋለች ብሏል። ይህ የ90 Minutes በጥሎ ማለፉም የተሰጡ ግምቶች ናቸው። የእናንተን ልታደርሱን ትችላላችሁ። ምናልባት surprise የሚያደርግ የ90 ግምት ሮማኒያ ኔዘርላንድን 2-1 አሸንፋ ታልፋለች የሚለው ነው። አብዛኞቹ ቅድመ ግምት የተሰጣቸው ትልልቆቹ ብሔራዊ ቡድን ናቸው። የእናንተን ግን ልታደርሱን ትችላላችሁ። የፈረንሳይ ብሔራዊ ቡድን የመሃል ሜዳ ተጫዋች ኤድዋርዶ ካማቪንጋ ቲቦት ኮርቶዋ በቤልጅየም ብሔራዊ ቡድን ስብስብ ውስጥ አለመኖሩ እንዳስደሰተው ገልጿል። በተለይም ሰኞ ምሽት በሚኖረው የስፔንና የቤልጅየም የፈረንሳይና የቤልጅየም መርሃ ግብር ላይ እንግዲህ ሁለቱ ብሔራዊ ቡድኖች ሲፋለሙ የፍጹም ቅጣት ምት የሚደርሱ ከሆነ ለእኛ ስጋት ነበር የሚሆንብን ብሏል ኤድዋርዶ ካማቪንጋ። ለዚህም ቲቦት ኮርቷ ቢኖር ነበረ እኛ የምንጨነቀው። አሁን ግን እሱ በቤልጅየም ብሔራዊ ቡድን ጥሪ ያልተደረገለትም። በካማቪንጋ በኩል እንደ ምክንያትም የተገለጸው የፍጹም ቅጣት ምቶች ላይ በጣም ያስቸግረን ነበረ። ከዛም በተጨማሪ በጨዋታ ላይ ጎበዝ ግብ ጠባቂ መሆኑን በክለብ ደረጃ አብሬ ስጫወት ተመልክቻለሁ ብለዋል ካማቪንጋ። የቤልጅየም ብሔራዊ ቡድን ከፈረንሳይ ብሔራዊ ቡድን ጋር የሚያደርጉት ጨዋታ ይጠበቃል። ያው 90 Minutes ፈረንሳይ 2-0 ጨዋታውን ታሸንፋለች ማለታውን አድርሰናችኋል። ባየር ሙኒኮች ለጆ ፓሊኒሃ የመጨረሻ ያሉትን 39 ሚሊዮን ዩሮ ለፉልሃም አቅርበዋል። የጀርመኑ ክለብ ከተጫዋቹ ጋር በግል ስምምነት ቢኖረውም ከፉልሃም ጋር ግን ስምምነት ላይ መድረስ አልቻሉም። ባለፈው የውድድር ዓመት ሊጠናቀቅ ከጫፍ ደርሶ ከጀርመን የተመለሰው ጆ ፓሊኒያ አሁንም ፍላጎቱ ለባየር ሙኒክ መጫወት ነው ተብሏል። የመጨረሻው ጥያቄ ዛሬ ገብቷል ለፉልሃም። የፉልሃም ምላሽ በቀጣይ ይጠበቃል። መረጃው የስካይ ስፖርት ነው። ሌላኛው በርንሌም ተጫዋች አስፈርመዋል። በተለይም በነፃ ነው ይህንን ተጫዋች ከፒኤስቪ አይንድሆቨን ያስፈረሙት። ሻንድሪ ሻምቦ ይባላል። ይህ ተጫዋች መሀል ተከላካይ ተጫዋች ሆኖ መጫወት የሚችል፣ በቀኝ ኮሪደር ላይ መጫወት የሚችል በጣም አስደናቂ ተጫዋች ነው። ይህንን ተጫዋች በነፃ ዝውውር ነው በርንሌ ማስፈረም የቻሉት። ያው በርንሌ ወደ ሻምፒዮንሺፑ እንደወረደ ይታወቃል፣ ግን ዳግም ለመመለስ ራሱን እያጠናከረ ይገኛል። ዌስትሃም ዩናይትዶች ለረጅም ጊዜ ማክስ ኬልማንን እያሰሱ እንደሆነ ይታወቃል። ያው ችግር የሆነባቸው ነገር ከወልቭስ የቀረበው የውል ማፍረሻ 45 ሚሊዮን ዩሮ እንደነበረ ይታወቃል። ዌስትሃሞች በጣም የተሻሻለ ያሉትን 35 ሚሊዮን ዩሮ ለወልቭስ ለማቅረብ ዛሬ እንግዲህ በፍላጎት ደረጃ አስቀምጠዋል። በቀጣይ ይህንን ጥያቄያቸውን በይፋ ለወልቭስ ያቀርባሉ ተብሎ ይጠበቃል። የ35 ሚሊዮን ዩሮን የዝውውር ሂሳብ ለማክስ ኬለማን፣ ካፒቴናቸውን እንግዲህ ከ45 ሚሊዮን ዩሮ በታች አንሸጥም ያሉት የወልቭስ ምላሽ ደግሞ በቀጣይ የሚጠበቅ ነው የሚሆነው። መረጃውን ዘጋርዲያን ነው ይዞት የወጣው። ዛሬ ለመጀመሪያ ጊዜ ማንቸስተር ሲቲ ተጫዋች ማስፈረሙን ሰማን። ግን ያስፈረመው ታዳጊ ነው። 2008 በፈረንጆች አቆጣጠር የተወለደ ገና ታዳጊ ተጫዋች ነው ማስፈረም የቻሉት። ይህ ተጫዋች በማንቸስተር ሲቲ ቤት ለታዳጊው ቡድን ነው የሚጫወተው። ሪያን ማካዶ ይባላል። ንብረትነቱ የቼልሲ ነበረ። በርካታ ክለቦች ፈልገውታል። ቼልሲም ኮንትራቱን ሊያራዝሙለት ፈቃደኞች ነበሩ። ተጫዋቹ ግን የማንቸስተር ሲቲን አካዳሚ መርጧል። ስለሆነም ሪያን ማካዶም ከሚቀጥለው የውድድር ዓመት ጀምሮ በሲቲ አካዳሚ ውስጥ የሚቀጥል ነው የሚሆነው። በርካቶች ግን በተለይም ቼልሲ በጣም ተሸውዷል ያሉበት ዝውውር ነው። ፋብሪዚዮ ሮማኖም እጅግ በጣም ምርጡ ተጫዋች ወደ ማንቸስተር ሲቲ ፕሮጀክት ገብቷል። ለረጅም ዓመታትም በማንቸስተር ሲቲ ይቆያል። ለዋናው ቡድንም የሚያድግበት አቅም ያለው ተጫዋች ነው ብለው አወድሶታል። ቼልሲዎች በርካታ ተጫዋቾችን ሲያስፈርሙ ካጡት ተጫዋች ደግሞ አንደኛው ሪያን ማኬዶ ሆኗል ማለት ነው። ዛሬ ቼልሲ ሁለት ተጫዋቾችን አስፈርሟል። አንደኛው ቼልሲ የተከላካዩን ዝውውር የጨረሰበት ነው። ቼልሲ የቦካ ጁኒየርሱን ተከላካይ አሮን አንሴልሚኖን ዝውውር ጨርሰዋል። ቼልሲ ለተጫዋቹ ዝውውር ከ19 ሚሊዮን ፓውንድ ያነሰ ገንዘብ ለቦካ ጁኒየርስ እንደሚከፍል ሲረጋገጥ ተጫዋቹም ለ6 ዓመት በስታምፎርድ ብሪጅ የሚያቆየውን ኮንትራት ይፈርማል። በሁለቱ ክለቦች መካከል ውዝግብ የነበረውም ተጫዋቹ 6 ወር አሊያም አንድ ዓመት በውሰት እኛ ጋር ይቆይ የሚለው ነበረ። ቼልሲዎች ለዚህም ፍቃዳቸውን ሰጥተዋል። ስለሆነም ለሚቀጥለው 6 ወራት እንዲቆይና ተጫዋቹ ከዛ በኋላ የቼልሲ መጥቶ እንዲጫወት ወይም ደግሞ በቼልሲ ቡድን ውስጥ እንዲካተት ነው ውሳኔ የተወሰነው። ፋብሪዚዮ ሮማኖም መረጃውን አረጋግጦታል። ምናልባትም በዚህ ሳምንት መጨረሻም የሕክምና ምርመራውን እንዲያደርግም ፍቃድ ተሰጥቷል ማለት ነው። ቼልሲ ሌላኛውን ወጣት ተጫዋች ማግኘቱን አረጋግጧል። ከዚህ ቀደም ብሎ ደግሞ ያረጋገጠው የምዕራብ ለንደኑ ክለብ ቼልሲ ወጣቱን የፊት መስመር ተጫዋች ኦማሪ ኬልምን ከአስቶን ቪላ ማስፈረማቸውን አረጋግጠዋል። 22 ሚሊዮን ዩሮ ከፍለውበታል። ኦማሪ ኬልማን በቼልሲ ቤት 6 ዓመት የሚያቆየው ኮንትራት አለው። ህልሜ ተሳክቷል ብሏል። ዛሬ ቼልሲ የሁለት ተጫዋቾችን ዝውውር የጨረሰው የነኝን ነበረ። ያው ከኦማር ሃችሰን ዝውውር 15 በመቶን ቼልሲ ያገኛል። በአርሰናልም በኩል የሚገኝ ድርሻ እንዳለ ይታወቃልና አርሰናል ከኦማሪ ሃችሰን ዝውውር 3.4 ሚሊዮን ዩሮ አካባቢ ማግኘታቸው ተዘግቧል። ቼልሲ ታዲያ ቺን የዝውውር ሂሳብ ለማካካስ ማለት ነው ተጫዋቹን ሲለቀው ለኢፕስዊች ታውን አንድ አንቀጽ አካቷል። ቼልሲም ከወደፊት ሽያጩ 25% ያገኛል። አርሰናል ግን ከዚህ በኋላ አያገኝም። ያው ለቼልሲ ሲሸጠው ነበረ ተጫዋቹን እቺን ውል ተዋዋለውና በ percent 3.4 ሚሊዮን ዩሮ አርሰናል ወደ ካዝናው ሲያስገባ ቼልሲ ደግሞ ከዚህ ተጫዋች ቀጣይ ሽያጭ 25 በመቶን እንዲያገኝ ሆኖ ነው ውሉ የተፈረመው። በሊቨርፑል በኩል የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ጋሪ ሳውዝጌት ልክ እንደ አንቶኒ ጎርደን የሆኑ ተጫዋቾች ወይም ደግሞ ከበርካታ ክለቦች ፍላጎት ያላቸውና ድርድር እየተደረገባቸው ያሉ የእንግሊዝ ብሔራዊ ቡድን ተጫዋቾች ካሉ ከሚፈልጓቸው ክለቦች ጋር እየተካሄደ ባለው ዝውውር መነጋገር ይችላሉ፣ ወኪሎቻቸውንም ማነጋገር ይችላሉ ብለው ጋሪ ሳውዝጌት ፍቃድ ሰጥተዋል። አንቶኒ ጎርደንም ፈቃድ ተሰጥቶታል። ይሁን እንጂ በሊቨርፑል እና በኒውካስል ዩናይትድ መካከል የሚደረገው አንቶኒ ጎርደንን በማስፈረም ሂደት ላይ እክል ገጥሞታል። ዝውውሩ እክሉም የገጠመው በተለይም ኒውካስል ዩናይትዶች የዝውውሩ አካል እንዲሆንላቸው የሚፈልጉት ጆረል ኳንሳ ነው ተብሏል። አንቶኒ ጎርደን በአሁኑ ሰዓት ከእንግሊዝ ብሔራዊ ቡድን ጋር ይገኛል። ጆረል ኳንሳ የተቀነሰው ተጫዋች ነው፣ ግን በጣም አስደናቂ የውድድር ዓመትን ከሊቨርፑል ጋር አሳልፏል። ታዲያ ኒውካስል ዩናይትዶች ገንዘብ ሲደመር ጆረል ኳንሳን ከሊቨርፑል ጠይቀዋል። ሊቨርፑል ደግሞ በፍጹም ጆረል ኳንሳን የመሸጥ ምንም አይነት ፍላጎት የለውም ተብሏል። በዚህ ምክንያት ዝውውሩ ችግር ገጥሞታል። በቀጣይ ሊቨርፑሎች ተጫዋቹ ላይ ተስፋ አይቆርጥም ብሏል። እንደውም ፋብሪዚዮ ሮማኖ ከዚህ በኋላ ያሉት ሰዓታት ትልቅ ለውጦችን ልንሰማበት እንችላለን ብሏል። ሊቨርፑል በገንዘብ ብቻ ነው ተጫዋቹን ማምጣት የሚፈልገው። ኒውካስል ዩናይትድ የፈረንጆቹ ይሄ ወር እስኪጠናቀቅ ድረስ ተጫዋች መሸጥ አለበት። ያው ወሩ ሊጠናቀቅ almost እንግዲህ ከአንድ ቀን ያነሰ ነው የቀረውና ለኒውካስል ዩናይትድ ፈታኝ የዝውውር ሰዓታት ናቸው። ፋይናንሱን ለማረጋጋት ተጫዋች መሸጥ አለበት። በቀጣይ ትልቅ ነገር እንሰማለን ብሏል ፋብሪዚዮ ሮማኖ። ግን በኮፓ አሜሪካም ሀገሩን ወክሎ እየተጫወተ የሚገኘው ዳርዊን ኑኔዝ አሁንም አስገራሚ ቁጥሮቹ እንደቀጠሉ ናቸው። ኑኔዝ በውድድሩ 9 የተሳኩ dribble ኦችን ማድረግ ችሏል። ይህንን ያክል dribble ያደረገ አንድም ተጫዋች በኮፓ አሜሪካ የለም። ምናልባት በዚህን ያህል ደረጃ የምንጠብቀው የብራዚሉን ቪኒሺየስ ጁኒየርን ነበር። ግን የዩራጓይ የፊት መስመርና የሊቨርፑል የፊት መስመር አጥቂ ዳርዊን ኑኔዝ አሁንም እንዳስደነቀን ነው። ምናልባትም ይህ ብቃቱ አርኔ ስሎትን በደንብ የሚያማልላቸው ይመስላል። ሌላ ተጫዋች እንዳያመጡና ይህን ተጫዋች በ9 ቁጥር ቦታ ላይ እንዲጠቀሙት ኮዲ ጋክፖም አለላቸው ሌላኛው አማራጭ። በእርግጥ ጋክፖ በሆላንድ ብሔራዊ ቡድን ውስጥ የክንፍ ተጫዋች ሆኖ እየተመለከትነው ነው። በውድድሩም ላይ በበርካታ ነገሮች ቀዳሚ የሆነ ተጫዋች ነው። ሁስኮርድም የምድብ ጨዋታዎችን የሳምንቱን ምርጥ ይፋ ሲያደርግ ኮዲ ጋክፖ በቦታው ላይ ቀዳሚ ተመራጭ ነበረና ሌላም አማራጭ አላቸው። ግን ዳርዊን ኑኔዝ እያስደነቀን ይገኛል በኮፓ አሜሪካው። ምናልባትም ዩራጋይ በዚህ ውድድር ላይ አንድ ነገር የምታሳካ ከሆነ ያለምንም ጥርጥር በርካቶች የሚያወሩት ስለ ዳርዊን ኑኔዝ እንደሚሆን ምንም ጥያቄ የለውም። ማንቸስተር ዩናይትዶች የሳሳ የግራ ክፍላቸውን ማደስ እንዳለባቸው አምነዋል። ታዲያ ማንቸስተር ዩናይትድ በጆሮና የሚገኘውን የግራ ተመላላሽ ሚጌል ጉቴሬዝ ላይ ፍላጎት አላቸው ተብሏል። ማንቸስተር ዩናይትድን በተጨማሪ በርካታ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ታዲያ ይህንን ተመላላሽ የግራ መስመር ተመላላሽ ሚኬል ጉቴሬዝን በተመለከተ ማንቸስተር ዩናይትዶች ስለ ተጫዋቹ አንዳንድ ነገሮችን ጠይቀዋል የተባለው በቀጣይ ይፋዊ ጥያቄ የሚያቀርባሉ ተብሎ ይጠበቃል። እንደ ሉክ ሾው ያለ ተጫዋች እና ታይረል ማላሲያ ላይ በጉዳታቸው ምክንያት መተማመን ያቃተው ማንቸስተር ዩናይትድ የግራ መስመሩ መጠናከር እንዳለበት ምንም ጥያቄ የለውም። ለዚህም በርካታ ተጫዋቾችን እየፈለገ ነው። ሚጌል ጉቴሬዝን ከጄሮና ለማስፈረም ግን ፍላጎት አላቸው። ስለ ተጫዋቹ መረጃ መጠየቃቸውን ዛሬ ሰማን። በሜሰን ግሪንውድ ጉዳይ ላይም ትልቅ መረጃ ልንሰማ ይመስላል። እየወጡ ያሉ መረጃዎች እንደዚህ አይነት ናቸው። በተለይም ላዚዮ አጥብቆ እየሰራ ነው። ለንደን ተወካዮቹ እንደመጡ ጠቁመናችሁ ነበረ። ላዚዮ አሁንም ለሜሰን ግሪንውድ ተጨባጭ ጥያቄ ያቀረበ ቡድን ሲሆን ዛሬም አዳዲስ ግንኙነቶች ተካሂደዋል፣ ውይይቶች ተካሂደዋል። ለማንቸስተር ዩናይትድ 30 ሚሊዮን ፓውንድ ሲደመር ቦነስ ዝውውሩን እንዲፈቅዱ የሚያደርጋቸው ነው። ግን እስካሁን በላዚዮ በኩል ይህ ገንዘብ ስለመከፈሉ እርግጠኛ አልሆኑም። ማርሴም የተጫዋቹ ፈላጊ ቢሆንም በማህበራዊ ትስስር ገጽ ላይ ግን ማርሴዎች ሜሰን ግሪንውድ ወደኛ እንዲመጣ አንፈልግም ማለታቸውን ተከትሎ ማርሴ ከዝውውሩ ራሱን ያገላል ተብሎ ነው የሚጠበቀው። እንግዲህ ቀጣይ ላዚዮ ነው እዚህ ተጫዋች ላይ አጥብቀው እየሰራ የሚገኘው። ድርድሮቹ ዛሬም ተካሂደዋል። አዳዲስ ውይይቶችም ሲደረጉ ነበር ተብሏል። በተለይም ዲማርዚዮ ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ የሚፈልጉት 30 ሚሊዮን ሲደመር የቦነስ ክፍያ ቀጣይ የድርድሩ አካል ይሆናል ተብሏል። ሊሳንድሮ ማርቲኔዝም በ2024 የኮፓ አሜሪካ ውድድር ላይ ከየትኛውም ተጫዋች የበለጠ ትክክለኛ ኳሶችን በማቀበል ቀዳሚ ነው። 157 ኳሶችን በሁለት ጨዋታዎች ብቻ በኮፓ አሜሪካ ላይ ማቀበል ችሏል። በጣም አስደናቂ ቁጥር ነው። ለማንቸስተር ዩናይትድ አስደሳች የሚባለው ነገር ይህ ተጫዋች አንድም ከጉዳት ነፃ መሆኑ፣ ሁለትም ደግሞ በዚህን አይነት performance መጫወቱ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድ ይህንን ተጫዋች ከነ ሙሉ ብቃቱ እንዲያገኘው ይረዳዋልና በጣም አስደናቂ ጊዜን ከአርጀንቲና ብሔራዊ ቡድን ጋር እያሳለፈ ይገኛል። በኮፓ አሜሪካው ሊሳንድሮ ማርቲኔዝ። ጆሽዋ ዜርኪዝን በተመለከተ አሁን ከወደ ጣሊያን እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ጣሊያኑ ክለብ ኤሲ ሚላን እንደማይሄድና ተጫዋቹ ወደ ማንቸስተር ዩናይትድ ማምራትን ቅድሚያ ይሰጣል። የማይሆን ከሆነ ደግሞ በቦሎኛ ኮንትራቱን አክብሮ ሊቆይ ይችላል የሚል መረጃዎችን በተለይም ሳርሜሎ ኒኪ የተባለ ጣሊያናዊ ጋዜጠኛ ጽፏል። በተደጋጋሚ ከዚህ ተጫዋች ጋር የተያዙ መረጃዎችን ሲያወጣ የነበረው ጋዜጠኛ ነው። ጆሽዋ ዜርኪዝ ወደ ጣሊያኑ ክለብ ኤሲ ሚላን የመሄዱ ነገር በጣም ዝቅተኛ ነው። ከዛ ይልቅ ማንቸስተር ዩናይትድን ያስቀድማል ብሏል። ማቲያስ ዴላይትም ዛሬ ለባየር ሙኒክ በድጋሚ ይፋ ያደረገላቸው ነገር በዚህ ክረምት ክለቡን መልቀቅ እንደሚፈልግ ነው። በእርግጥ ባየር ሙኒክም ይለቀዋል። ያው እንቅፋት የሚሆነው የዝውውር ሂሳቡ እንደሆነ ምንም ጥያቄ የለውም። በባየር ሙኒክ ቤት የፈለገውን ያህል ጊዜ እያገኘ አይደለም። እንደዚሁ አዲሱ አሰልጣኝ ቪንሴንቴ ኮምፓኒም ፍቃድ ከሰጧቸው ተጫዋቾች ግንባር ቀደሙ እንደሆነ ይታወቃል። ያው ክለቡን በክረምት የዝውውር መስኮት እንዲለቁ ማለት ነው። ባየር ሙኒኮች ጠቀም ያለ ገንዘብ ከሚለቋቸው ተጫዋቾች መፈለጉ ግን ዝውውሩ ላይ ትልቅ እንከን እንደሆነ ይታወቃል። ዩናይትድ ዋነኛ ፈላጊ ነው። በቀጣይ ዩናይትድም ይፋ የዝውውር ጥያቄ ያቀርብበታል ተብሎ የሚጠበቀው ተጫዋች ነው። ማቲያስ ዴላይት ግን በዚህ ክረምት ክለቡን መልቀቅ እንደሚፈልግ ይታወቃል። ማንቸስተር ዩናይትድ ቤት አብዮቱም ሲቀጥል ሰር ጂም ራትክሊፍ አዲሱ የጋራ ባለቤት ከሆኑ በኋላ በዩናይትድ ቀጣይ የሚጠበቁ ሁነቶች አሉ። በአጠቃላይ ከእግር ኳሳዊ ነክ የሆኑ ነገር ግን ኳሱን የማይጫወቱ አመራሮች፣ አሰልጣኞች ዙሪያ ዴቭ ብሬልስፎርድ የአዲስ ቦርድ አባል፣ ኦማር ቤራዳ አዲሱ ዋና ስራ አስፈጻሚ፣ ዳን አሽዎርዝ አዲስ የስፖርት ዳይሬክተር። ያው በእርግጥ እሳቸው ከኒውካስል ዩናይትድ ጋር ድርድሩ እንደቀጠለ ነው። ጄሰን ዊልኮክስ አዲስ የ technical director፣ ሩድ ቫን ኒስተልሮይ አዲስ ረዳት አሰልጣኝ፣ ሪን ሃክ አዲስ ረዳት አሰልጣኝ ሆነው እንደዚሁ እንደሚሾሙ ይጠበቃል። እነኚህ ሁለት ሰዎችና እንደቀጠለ ነው። የቦርድ አባላቶች በማዋቀርና እንደ አዲስ ማደሱ ሂደት በኋላ ትልልቅ ነገሮችን በዝውውሩ ላይ በተለይም አጥብቀው ይሰሩበታል ተብሎ ነው የሚጠበቀው። ለአብነት ያክል በዋነኝነት ከሚፈልጉት ተጫዋች አንደኛው ማኑኤል ኡጋርቴ እንደሆነ ይታወቃል። በኮፓ አሜሪካ ሀገሩ ኡራጓይን ወክሎ እየተሳተፈ ነው። አንድ ቁጥሩን ተመልክተን ነበረ። እስካሁን ድረስ በተደረገው የኮፓ አሜሪካ ውድድር ከማኑኤል ኡጋርቴ በላይ ብዙ tackle ኦችን ያደረገ አንድም ተጫዋች የለም።
14 tackle ኦችን ማድረግ ችሏል። በጣም ስኬታማ ተጫዋች ነው። ማንቸስተር ዩናይትድም ለዚህን ይሄንን ተጫዋች የፈለጉትና በጣም አስደናቂ ጊዜን ከሀገሩ ዩራጓይም ጋር እያሳለፈ ይገኛል። ሃቨርዝን በተመለከተም የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን ሀሳባቸውን አጋርተዋል። ምንም እንኳን ሰዎች ብዙ ትችቶች ቢያደርሱበትም በሜዳ ውስጥ ግን ትልቅ ተጽዕኖ ፈጥሯል። ክፍት ቦታዎችን ሲያገኝ ይበልጥ ጨካኝ ነው፣ አይምርም ብሏል። አጥቂ ሁልጊዜ ጎል ማስቆጠር ብቻ አይጠበቅበትም። ተቀይሮ ገብቶም ቢሆን ጨዋታዎች ላይ ልዩነት መፍጠር አለበት። በዚህ ደግሞ ሃቨርትዝ ወሳኝ ተጫዋች ነው ብሏል። ሃቨርትዝን ቋሚ 11ም ባረገው ቀይሬም ባስገባው በችሎታው ላይ ምንም ጥርጥር የለኝም። በጣም ወሳኝ ተጫዋች ነው። ለቡድኑም ለአርሰናል ሲያደርግ አይተናል። ለጀርመን ብሔራዊ ቡድንም በጣም ወሳኙ ተጫዋች ነው ብለዋል ዩሊያን ናግልስማን። ማይክል አርቴታም በደንብ ያመኑበት ተጫዋች ነበረ ሲያመጡት ከቼልሲ። ወቀሳ ነበረ፣ 65 ሚሊዮን ፓውንድ ለሃቨርዝ አይገባውም የሚሉ። በስተመጨረሻም ግን አርሰናል ውስጥ እንዴት ወሳኝ ተጫዋች እንደነበረ የዓመቱ መጨረሻ ላይ በደንብ አስመልክቶናል። የዓመቱን ሙሉ ቁጥሮቹን ስንመለከት በፕሪሚየር ሊጉ በጣም ጥራት ካላቸው የ9 ቁጥር ተጫዋቾችን በላይ ነበረ ግቦችን ያስቆጠረውና ለአርሰናል በጣም ወሳኙ ሰው በጀርመን ብሔራዊ ቡድንም በጣም ወሳኝ ሚና እንዳለው ነው ዩሊያን ናግልስማን በጋዜጣዊ መግለጫ የመሰከሩለት። ሌላኛውም ተከላካይ ክፍል ላይ በተለይም የግራውን ተከላካይ ክፍል ለማጠናከር በአርሰናል በሚደረገው የክረምት ዝውውር ላይ አንደኛው ዮሬል ሃቶሃ ዋነኛው ተጫዋች ነበረ፣ የአያክሱ ተጫዋች። ምንም እንኳን በቅርቡ በአያክስ ኮንትራቱን ቢያራዝምም አርሰናል አሁንም የዮሬል ሃቶሃን ፊርማ ይፈልጋል ተብሏል። በዚህ ክረምት ከተጫዋቹ ጋር ንግግር እያደረጉ ነው። ቢያንስ ቢያንስ ካልተሳካላቸው እንኳ በሚቀጥለው ክረምት ተጫዋቹን ማምጣት የሚችሉበትን አጋጣሚ በአርሰናል በኩል የመሞከር እቅድ አለ ተብሏል። ቶትናም የኢብሪቼ ኢዜን ውል ማፍረሻ በአንድ ጊዜ መክፈል አለመቻሉ ከዚህ ዝውውር ሊያርቀው ይችላል እየተባለ ነው። ክሪስታል ፓላስ ደግሞ በዚያ አይደራደሩም ተብሏል። ጠቀም ያለውን ገንዘብ በተለይም የገንዘቡን አብዛኛውን የዝውውር ድርሻ ቀድሞ እንዲከፈላቸው ይፈልጋሉ። በተለይም በዝውውር መስኮቱ ራሳቸውን በደንብ ለማጠናከርና ክሪስታል ፓላሶች ቶትናም ምናልባት ሊከብደው ይችላል እየተባለ ነው። አርሰናል ለዚህ መፍትሄ አዘጋጅቷል ተብሏል። ፈቃደኛ የሚሆኑለት ከሆነ ከስሚዝ ሮ፣ ከሪስ ኔልሰን እና ከኤዲ ኒኬታ አንዳቸውን የዝውውሩ አካል ሊያደርጉት ይችላሉ እየተባለ ነው። በአርሰናል ያሉ አብዛኛው ሰዎች የኤዜ አድናቂ ናቸው። ኤዜ በየትኛው መንገድ አርሰናል ይጠቀመዋል የሚለው በጥያቄ ምልክት ውስጥ ሆኖ ይህ ተጫዋች በስፋት ስሙ ከአርሰናል ጋር እየተያዘ ነው። አርሰናል ታዲያ እነኚህን ተጫዋቾች እንደ አማራጭ ማቅረቡ ምናልባትም በፓላስ በኩል የተቀመጠውን የዝውውር ሂሳብ አብዛኛውን ድርሻ በአንድ ጊዜ እንዳይከፍል ሊያደርገው ይችላልና አርሰናል ካስታወሳችሁም ዴክላን ራይስን ከዌስትሃም ዩናይትድ ሲያስፈርመው በድርድሩ ላይ ጊዜ የፈጀው ነገር በስንት ዙር የዴክላን ራይስ የዝውውር ሂሳብ ይከፈል የሚለው ነበረ። በኋላም ላይ እንግዲህ አርሰናል በፈለጉት መንገድ ሊከፍሉት ሲስማሙ ነው ተጫዋቹ የመጣው እንጂ ዴክላን ራይስ አስቀድሞም ለአርሰናል ለመጫወት ዝግጁ ነበረ። ከሲቲም አርሰናል አስቀድሞ ነበር። ግን ድርድሩ የቆየው የክፍያው ዙር በምን ያህል ጊዜ ይጠናቀቅ በሚለው ነበር። አሁን ከክሪስታል ፓላስም ጋር ቶትናሞች የቸገራቸው ነገር ይሄ ነውና ለአርሰናል ምናልባትም እነኚህን ተጫዋቾች እንደ አማራጭ ማቅረቡ ዝውውሩን ሊያቀልለት ይችላል እየተባለ ነው። ቡካዮ ሳካ ሀሳቡን አጋርቷል። እኔ እግር ኳስን ልክ እንደ መደሰቻ ነው የምመለከተው። ወደ ሜዳ ስገባ ደስታ ብቻ ነው የሚሰማኝ። ሁሉም ነገር ማንኛውም ነገሮች ይወገዳሉ። በተለይም ክፉ ያልኳቸው ነገሮች በሙሉ ይወገዳሉ። አንድም ጭንቀት የለም። በጣም ደስተኛ ነኝ ስጫወት። እኔ በሜዳ ላይ ስሆን እዝናናለሁ። እግር ኳስ ብቻ ነው የምወደው ሲል ተደምጧል። ምናልባትም እንግሊዝ ብሔራዊ ቡድን ውስጥ ተጠባባቂ መሆኑ ነገሩ እየሰፋ መጥቷል። በርካቶችም ጋሪ ሳውዝጌት በጣም የሚወዱት ተጫዋች ስለሆነ ሊያስቀድሙት ይችላሉ ቢሉ በተቃራኒው ደግሞ የሚዲያው ጫና እየበረታ ይገኛልና ዕለተ እሁድ ምን አይነት አሰላለፍ ይዘው ይመጣሉ የሚለው የሚጠበቅ ነው የሚሆነው። ሴቪያ እና አርሰናል መካከል ያው ሳምፒ ሎኮንጎን በማስፈረም ሂደት ላይ ውይይቶቹ እንደቀጠሉ ነው። በስምምነት የተጠናቀቀው አንደኛው 3 ሚሊዮን ዩሮ እንደሚከፈለው ለአርሰናል እና ሁለቱ ክለቦች በግዢ አማራጭ ላይ ጉዳይ ብቻ ነው ከስምምነት ያልደረሱት። አሁን እየወጡ ያሉ መረጃዎች ሴቪያ የግዢ አማራጩን ይፈልጉታል፣ ነገር ግን ግዴታ የሚለው አንቀጽ ይውጣ በሚል ደግሞ ድርድሮችን እያደረጉ ነው። በውሰት ብቻ ነበረ ሴቪያዎች የፈለጉት በውሰት ለዚህ ዓመት መውሰድ። አርሰናል ደግሞ የመግዛት አማራጭ ወይም ደግሞ ይኑርበት የሚል ነገር ነበረ። በእርግጥ አርሰናል አስገዳጅ የመግዛት አማራጭ ነው ያቀረበው። በሴቪያ በኩል አስገዳጅ የሚለው ቀርቶ አማራጭ ብቻ ይሁን፣ ተጫዋቹ በአመቱን ሙሉ ባሳየን performance በጣም ደስተኛ ከሆነን እናቆየው እንጂ ተጫዋቹ ጥሩ ባልሆነበት ሁኔታ ላይ ልናስፈርመው አንችልምና ይህ ነገር ይስተካከል የሚሉ ድርድሮች እንደቀጠሉ ናቸው። ግን በሚከፈለው የዝውውር ሂሳብ ላይ በአርሰናል እና በሴቪያ መካከል ከስምምነት ተደርሷል። በቀጣይ የሚጠበቀው ዝውውር ነው። ውድ ቤተሰቦቻችን፣ የአውሮፓ ዋንጫ፣ ኮፓ አሜሪካ በተጨማሪ እንግዲህ የአውሮፓ የዝውውር መስኮትም እንደዚህ እንደዚህ እያለ ቀጥሏል። ታላላቆቹ ክለቦች ራሳቸውን ለማጠናከር በትልቁ ይጠቀሙበታል ተብሎ የሚጠበቅ የዝውውር መስኮት ነው። ቼልሲ ግን አሁንም ቀዳሚ ቡድን ነው በፕሪሚየር ሊጉ። ዛሬ ቼልሲ ሁለት ተጫዋቾችን ማስፈረመው ብቻ ሳይሆን በቀጣይም ሊያስፈርም ጥረት እያደረገ ነው። ያው በርካታ የአርሰናል፣ የሊቨርፑል እና የዩናይትድ ደጋፊዎች ብስጭታቸውን እየገለጹ የሚገኙት አንድም የሲቲ ወሳኝ ተጫዋቾች ላይ እየወሰደ ያለው እርምጃ በተለይም ቡድኑን ዛሬ ላይ ሳይሆን በዘላቂነት ማገልገል የሚችሉ ወጣት ተጫዋቾች ላይ እያደረገ ያለው የዝውውር እንቅስቃሴ ነውና አርሰናልም ማንቸስተር ዩናይትድም ሊቨርፑልም ድርድሮች ላይ ናቸው። ንግግሮችን እያደረጉ ነው። የሚፈልጓቸውን ተጫዋቾች ለማምጣት እንቅስቃሴ ላይ ናቸው። ነገር ግን እስካሁን አንድም ተጫዋች አላስፈረሙም። ምናልባት እንግዲህ በቀጣዩ ሳምንት የሚደረጉ እንቅስቃሴዎች ወሳኝ ሚና ሊኖራቸው ይችላል ተብሎ ይጠበቃል በዝውውር ሂደቱ ላይ። በእርግጥ ኮፓ አሜሪካና እንደዚሁም የአውሮፓ ዋንጫ መደረጋቸው ግን ዝውውሩ ላይ የተወሰነም ነገር ቢሆን ጥላ ማጥላቱ የማይቀር ነገር ነው። ቀድሞም የታሰበ ነው። በእርግጥ የነቃ ተሳትፎን ያደርጉበታል የተባሉት ክለቦች እስካሁን እምብዛም እየተንቀሳቀሱ አይደለም። ለአብነት እነ ፓሪስ ሰን ጀርሜንን፣ ሪያል ማድሪድ ብንወስድ ያው ኪሊያን ምባፔ በዚህ ዓመት ያለቀ ዝውውር አድርገን አንቆጥረውም። ምክንያቱም almost ኪሊያን ምባፔ የዛሬ ዓመት ኮንትራቴን አላድስም ሲል ወደ ሪያል ማድሪድ እንደሚሄድ ይታወቅ ነበርና ሪያል ማድሪድም ባርሴሎናም በእንደዚህ አይነት ደረጃ በትልቁ ዝውውሮችን ሲፈጽሙ እየተመለከትን አይደለም። ያው ኪሊያን ምባፔን ጠቀስንላችሁ ምክንያቱም በዛው ልክ እነ ባየር ሙኒክም የሉም፣ በትልልቅ ዝውውሮች ላይ እየሰማናቸው አይደለምና አንዱም የአውሮፓ ዋንጫና ኮፓ አሜሪካ ትልቅ ጥላ ያጠሉበት የዝውውር መስኮት ይመስላል። ግን ውድ ቤተሰቦቻችን እኛ አዳዲስ ጉዳዮች ሲኖሩ ከስር ከስር እየተከታተልን ለእናንተ ውድ አድማጮቻችን በየዕለቱ እናደርሳለን። Subscribe ካደረጋችሁ ታገኙናላችሁ። ላበረታታችሁን፣ ለደገፋችሁን፣ ከኛ ጋር ጊዜያችሁን ላሳለፋችሁ ውድ ቤተሰቦቻችን ልባዊ ምስጋናችን በያላችሁበት ድረስ። እዚህ ጋር መረጃዎቻችን ያብቁ። ከጥቂት ደቂቃዎች በኋላ ዳግም እንገናኝ። ሰናይ ጊዜ ይሆንላችሁ።